ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ከቃል ስፖርት ዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ ሁሌም በዚህ ሰዓት የተመራረጡ ስፖርታዊ መረጃዎችን የምታደምጡበት የስፖርት የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። ውድ ቤተሰቦቻችን የ Boxing Day መርሃ ግብሮች የምንመለከትበት ቀን እንገኛለን። ስያሜውን ያገኘው የ Christmas ስጦታን በተመለከተ ሰዎች ስጦታን በሳጥን ውስጥ አድርገው ወይም በትንሽዬ ሳጥን ውስጥ ይሰጣሉ። ፕሪሚየር ሊጉ ደግሞ ለእግር ኳስ አፍቃሪያን የማበረክተው ነገር ይላል እነኚህን የእግር ኳስ መርሃ ግብሮች Boxing Day የእንግሊዝ ፕሪሚየር ሊግ። ውድ ቤተሰቦቻችን ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነም በየስቴዲየሞቹ ምን እንጠብቅ የሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። ከነኚህ ጨዋታዎች ጋር በተያያዘ እኛ ደግሞ ሰፋ ያሉ መረጃዎችን በቡድን ዜና እናደርሳችኋለን። ስለ ጨዋቾቹም፣ ስለ ተጫዋቾቹም፣ ስለ ጨዋታውን በቂ መረጃዎችን ይዘንላችኋል። እያንዳንዱን መረጃ ከስር ከስር ታደምጣላችሁ። ማንቸስተር ዩናይትድ ወደ ሞሊኒክስ ሲያቀና ስብስቡን ይፋ አድርጓል። እዚህ ስብስብ ውስጥ ያልተጠበቁ ተጫዋቾች ተካተዋል። ሩበን አሞሪም የወሰኗቸው ተጨማሪ ውሳኔዎችን ታደምጣላችሁ። Boxing Day ላይ ዩናይትድ እጅግ በጣም የተለየው ቡድን ነው። 22 ጨዋታዎችን በ Boxing Day በማሸነፍ ቀዳሚው ቡድን ነው ማንቸስተር ዩናይትድ። በተለይም በሰር አሌክሳንደር ቻፕማን ፈርጉሰን የተመዘገቡ ትልቅ ሪከርዶች ናቸው። ከማንቸስተር ዩናይትድ ጋር በተያያዘ የዝውውር መረጃ አማድ ዲያሎን የተመለከቱ መረጃዎችንም በተጨማሪ በዚህኛው ጥንቅራችን ይዘንላችኋል። አርሰናልና sporting director ን እናነሳለን። አርሰናል ሊያስፈርሙት ድርድር እያደረጉበት ያለውን አንድ ትልቅ ተጫዋች እናነሳለን። ቡካዮ ሳካ ላይ በተለይ ሚኬል አርቴታ የሰሩት ትልቅ ስህተት ብሎ ዘጋርዲያን አንድ ይዞት የወጣው መረጃ አለ። በተለይም ሳም ሞክቤልም ይህንን መረጃ ይዞት ወጥቷል። በማንቸስተር ዩናይትድ ሊነጠቁ ከጫፍ የደረሱትም ተጫዋች ጋር ድርድር እያደረጉ ነው አርሰናሎች። ሊቨርፑል መሪነቱን የሚያጠናክርበት ምሽት ጨዋታ አለው። በተለይም በአንፊልድ ሮድ ነው ከሌስተር ሲቲ ጋር ጨዋታውን የሚያደርገው። ከጨዋታ ጋር በተያያዘ በርከት ያሉ መረጃዎችን ይዘናል። ከዛ በተጨማሪ ግን ለክሎፕ መፍትሄ የፈለጉትለትን ያህል መፍትሄ ያልሰጡት የሶስቱን ተጫዋቾች ጉዳይ ሚረር ስፖርት በፊት ገጹ ላይ ይዞት ወጥቷል። ታማኙ ሰው ፋብሪዚዮ ሮማኖ ከሊቨርፑል ተጫዋቾች ጋር በተገናኘም ይዞት የወጣው መረጃ አለ። ያለፉት 9 ዓመታትና ሊቨርፑልን እናነሳለን። ከዛ በተጨማሪ በ2025 ሲገባ በኮንትራት ነፃ ሆነው ከፈለጉት ክለብ ጋር ድርድር የሚያደርጉ ተጫዋቾችን የተመለከተ መረጃ ይዘናል። በ Boxing Day ጨዋታም ባለፉት 10 ዓመታት ውስጥ ቼልሲ ሁለት ሽንፈት ብቻ ነው ያስተናገደው። ከዛ በተረፈ ቼልሲ በ1979 ወዲህ ድል አድርጎት የማያውቀውን ፉልሃምን ነው በስታምፎርድ ብሪጅ የሚያስተናግደው። እናነሳዋለን ይህን ጨዋታ። ከዛ በተጨማሪ ግን ቼልሲና ገንዘቡ ወጪ የሚያደርጋቸው ገንዘቦች፣ ኮል ፓልመር፣ ጀደን ሳንቾ፣ ወደ ቼልሲ ስለሚመጣው አንድ ወጣት ተጫዋች ኤንዞ ፈርናንዴዝ፣ ኤንዞ ማሬስካ፣ ሞይሰስ ካይሴዶን የተመለከቱ መረጃ ይዘናል። በማንቸስተር ሲቲ በኩልም ያዝንላችሁ ጥንቅር አለ። በተለይ ማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ኮንትራቱን በቅርቡ እንዳደሰ ይታወቃል። ምን አቅዷል? ከዚህ ጋር በተያያዘ ታደምጡታላችሁም። በፕሪሚየር ሊጉ ሌሎች ክለቦችን እናነሳለን። በአውሮፓም ትልቅ ተጫዋቾችና ትልቅ ክለቦችን የተመለከቱ ዕለታዊ መረጃችን በዚህኛውም ጥንቅራችን ተይዟል። በቅደም ተከተል ታደምጧቸዋላችሁ። እስከ ፕሮግራማችን ፍጻሜ ቆዩ። Like አርጋችሁ አበረታቱን። 1000 like ያስፈልገናል። ሀሳብ አስተያየት፣ በ Boxing Day ክለቦቻችሁ ጨዋታ የሚያደርጉ ከሆነ ከየስቴዲየሞቹ ምን እንጠብቅ እያጋራችሁን ከመረጃዎቻችን ጋር መልካም ቆይታ ተመኘን። ብሔራዊ ቡድናችን የተመለከተ መረጃ ትላንት ምሽት አደመጣችሁ። ከዛ በተጨማሪ በሀገር ቤት የእድሳት ስራዎች ላይ የሚገኘውና ወደ መገባደጃው የደረሰው የባህር ዳር ዓለም አቀፍ ስቴዲየም አሁናዊ ገጽታ ምስሉ ላይ እንደምትመለከቱት ነው። የሜዳ ሳር ንጣፍ ስራ እና አንዳንድ ጥቃቅን ስራዎች ብቻ እንደሚቀሩትም ነው የተዘገበው። እንደሚታወቀው የኢትዮጵያ እንግዲህ በኢትዮጵያ የ2029ን የአፍሪካ ዋንጫ ለማዘጋጀት ጥያቄ ማቅረቧ ይፋ ተደርጓል። ስለሆነም የኢትዮጵያ ብሔራዊ ቡድን ለዚህ ጥያቄዋ መልስ ይሆንላት ዘንድ ወይም ደግሞ ፍቃድ ታገኝበት ዘንድ ካቀረበቻቸው ስቴዲየሞች ውስጥ አንደኛው ባህር ዳር ስቴዲየም ነው። በዋንጫ ደረጃ ነው ትልልቅ የአፍሪካ ዋንጫን፣ የቻን አፍሪካ ዋንጫና የመሳሰሉ የአህጉራት ውድድሮችን ለማዘጋጀት መሰረተ ልማቶች መሰረታዊ ነገር ናቸው እና ስቴዲየም፣ መንገድ፣ ሆቴል ከዚህ ውስጥ ተጠቃሽ ናቸው። በስቴዲየም ስራ በተለይም የባህር ዳር ዓለም አቀፍ ስቴዲየም አሁናዊ ሁኔታ ወደ መጠናቀቅ እንደተቃረበ ነው የሚያሳየው። አፍሪካዊ ጉዳይ እናደርሳችሁ።
ናይጄሪያ ኮከቦች ዘንድሮ በጣም እያስደነቁን ይገኛሉ። በተለይም የጋላታ ሰራዊ ተጫዋች ቪክተር ኦስሜኔ፣ የቤርጋሞ አታላንታው ተጫዋች ኤድሞል ሉክማን በዚህ ረገድ ተጠቃሽ ናቸው። ከአፍሪካውያን ተጫዋቾች ኤድሞላ ሉክማን በዚህ season ብቻ 20 ጨዋታዎችን አድርጎ 12 ጎል እንደዚሁም አምስት assist አድርጓል። በአጠቃላይ ወደ 17 የሚጠጉ የግብ አስተዋጽኦ አለው። ቪክተር ኦስሜን በዚህ season በጋላታ ሳራይ እየተጫወተ 15 ጨዋታዎችን አድርጎ በተመሳሳይ 17 የግብ አስተዋጽኦ አለው። በአምስት ጨዋታዎች ያንሳል ከኤድሞላ ሉክማን። ኤድሞላ ሉክማን በቅርቡ የአፍሪካ የዓመቱ ምርጥ ተጫዋች ሽልማትን እንዳሸነፈ እናስታውሳለን። አፍሪካውያን በተለይም ደግሞ የንስሮቹ ተጫዋቾች፣ የናይጄሪያ ተጫዋቾች ዘንድሮ በጣም በተለየ ሚና ራሳቸውን ከፍ አድርገው እያሳዩ ይገኛሉ። በዝውውር መስኮቱም ከታላላቅ የአውሮፓ ክለቦች ጋር ስማቸው እየተያዘ እንደሆነም ይታወቃል። ስፖርቲንግ ሊዝበን አሰልጣኝ ጆዋ ፔሬራን ማሰናበታቸውን ይፋ አድርገዋል። ሩበን አሞሪን ተክተው ነበር በ November ወር ላይ አዲሱ የስፖርቲንግ ሊዝበን አሰልጣኝ የሆኑት። ነገር ግን ከውጤት ቀውስ ጋር በተያያዘ ተሰናበቱ። ልክ እሳቸው እንደተሰናበቱ ታዲያ ሩይ ቦርገስ አዲሱ የስፖርቲንግ ሊዝበን አሰልጣኝ ሆነው በሰዓታት ውስጥ ሹመት እንደሚሰጣቸው ፋብሪዚዮ ሮማኖ አረጋግጧል። ስፖርቲንግ ሊዝበን ከአሰልጣኝ ሩበን አሞሪም በኋላ ሁለተኛ አሰልጣኙን ይዛል ማለት ነው በወራት ውስጥ። ትላንት እጅግ በጣም ያልተጠበቀ ነገር የተመለከትነው በብራዚል ሴቶች ሊግ ነው። ሪቨር ፕሌት እና ግሬሚዮ ጨዋታ ነበራቸው በሴቶች። ጨዋታው ግን ከ41ኛው ደቂቃ በላይ መቀጠል አልቻለም። ጨዋታው በፎርፌም ጭምር ነው የተጠናቀቀው። ጨዋታው 1-1 ነበር እስከ 35ኛው ደቂቃ ላይ። ታዲያም 1-1 የነበረው ጨዋታ እንዴት 3-0 በሚል ተጠናቀቀ ካላችሁ ለግሮሚዮ ፎርፌ ተሰጥቶ ነው። የሚሆነበት ምክንያት የሪቨር ፕሌት ተጫዋቾች 38ኛው ደቂቃ ላይ አንድ ተጫዋች በቀይ ካርድ ወጣባቸው። ከዛ 41ኛው ደቂቃ ላይ በተፈጠረ ግርግር አምስት ተጫዋቾች በቀይ ካርድ ከሪቨር ፕሌት በኩል ወጡ። በድምሩ ስድስት ተጫዋች። በፊፋ ሕግ መሰረት ደግሞ አንድ ቡድን ስድስት ተጫዋች በቀይ ካርድ ከወጣበት ጨዋታው እንደሚቋረጥና ለተቃራኒ ቡድን ፎርፌ እንደሚሰጥ ይታወቃል። ታዲያ የግሮሚዮ ሴቶች ቡድን በፎርፌ ሪቨር ፕሌትን 3-0 ያሸነፈው 1-1 የነበረው ጨዋታ ከ38ኛው ደቂቃ ጀምሮ በተመለከቱት የቀይ ካርድ ብዛት ነበር። ትንሽ ለየት ያለ አጋጣሚ ነበረ። በ Christmas እንግዲህ ላይ እንገኛለን። በሌላ አማርኛ Christmas ሲመጣ ያው የፈረንጆች አዲስ ዓመት መጣ እንደማለት ነው። በጣት የሚቆጠሩ ያህል ቀናቶች ይቀሩታል አዲሱን ዓመት ሊቀበሉ። 2024ም ሊጠናቀቅ ነው የፈረንጆች። ታዲያ 2024 ሊጠናቀቅ ሲል ላሚን ያማል በ60 ጨዋታ 26 assist ኦችን አድርጎ ቀዳሚው ነው። ምናልባት ሳላ በ Boxing Day ዛሬ ጨዋታ ስንት assist ኦችን ያደርጋል የሚለው ይጠበቃል። ላሚን ያማል ግን በ26 assist ለጊዜው እየመራው ይገኛል። ሳላ በ50 ጨዋታ 24 assist ይዞ ሁለተኛ፣ ብሩኖ ፈርናንዴዝ በ22 assist ሶስተኛ፣ ግራማልዶ በ21 assist አራተኛ፣ ኬቨን ደብሮይና ዌርዝ እንደዚሁ በ19 19 assist አምስተኛ ደረጃ ላይ ተቀምጠዋል። ጁድ ቤሊንግሃም 18 assist ኦች ያሉት፣ እንደዚሁ ከሱ ተመሳሳይ ያሉት ዊሊያምስ እና ቪኒሺየስ ጁኒየር ናቸው። እስከ 9 ያለውን ስፍራ ይዟል። ቡካዮ ሳካ 17 assist ኦች ይዞ 10ኛ ደረጃ ላይ ተቀምጧል። የ2024 ከፍተኛ assist አድራጊ ሆኖ ለመጨረስ ያለው ትንቅንቅ በተለይም በሳላህና በላሚን ያማል መካከል በቀሩት ጥቂት ቀናቶች ውስጥ እንመለከተዋለን። ሊቨርፑል በሚያደርጋቸው ቀሪ ጨዋታዎች ላይ በ2024 ማለት ነው ሳላ ምን ያህል assist ያደርጋል የሚለው ይጠበቃል። እንደ 21ኛው ክፍለ ዘመን ግን ሊዮኔል አንድሬስ ሜሲን የሚያክል assist አድራጊ አናገኝም። ወደ 399 assist ኦች ያሉት ሙለር፣ ቶማስ ሙለር ወደ 312 ሁለተኛ፣ ኬቨን ደብሮይና 269 ሶስተኛ፣ ክርስቲያኖ ሮናልዶ 262 assist ኦች ያሉት አራተኛ፣ ሜሱት ኦዚል 255 ይዞ አምስተኛ፣ ዲማሪያ፣ ፋብሬጋስ፣ ሪቤሪ እንደዚሁም ዴቪድ ሲልቫና ኔይማር ጁኒየር እያለ እስከ 10ኛ ይቀጥላል። በ21ኛው ክፍለ ዘመን ግን ለቡድን አጋሮች ጎል የሚሆኑ ኳሶችን በማቀበል ሊዮኔል አንድሬስ ሜሲን የሚስተካከል የለም። ማርክ ካሴዶ የባርሴሎና ተጫዋች ፔድሪ የዓለም አቀፍ ምርጥ ተጫዋች ነው ብሎታል፣ ወይም world class ተጫዋች ነው ብሎታል። በተለይም ከእሱ አጠገብ መጫወት ምርጥ ያደርጋል ወይም ደግሞ ጨዋታን ያቀላል። እሱ የዓለማችን ምርጡ ተጫዋች ነው በቦታው ላይም ከእሱ ጋርም በመጫወቴ እጅግ በጣም ደስተኛ ነኝ ብለዋል ማርክ ካሴዶ። ማርክ ካሴዶም በነገራችን ላይ በተለይም በኤል ክላሲኮ ጨዋታ ላይ ያሳየን ብቃት በጣም የተለየ ነበረና ትልቅ ደረጃ መድረስ የሚችል ተጫዋች እንደነበረ የተመለከትንበትም ነበረ። ለዚህ ደረጃ መብቃቱ ግን የቡድን አጋሩን ፔድሪን አወድሶታል። ባርሴሎናን ቆይ ባርሴሎና ጆናታን ታን የግላቸው ለማድረግ የላቀ ንግግርና ድርድር እያደረጉ እንደሆነ ታማኙ ምንጭ ፋብሪዚዮ ሮማኖ አረጋግጧል።
ፋብሪዚዮ ሮማኖ አክሎም እውን የሚሆን ከሆነ ተጫዋቹ በ2025 ሐምሌ ወር ላይ የካታላኑ ክለብ ባርሴሎናን ይቀላቀላል ብሏል። የካታላኑ ክለብ ባርሴሎና ይህን ድንቅ ተጫዋች በነፃ ለማስፈረም እያደረጉ ያሉት ውይይትና ድርድር እየተሳካ የሚባል ነው ብሏል ታማኙ ሰው። ስለሆነም ባርሴሎና ይህን ተጫዋች ለማግኘት የሚያደርገው ጥረት አሁን ከፍ እያለ መጥቷል። ስፔናዊ መሃል ሜዳ ተጫዋች ዳኒ ኦልሞም በቀጣይ ዋንጫዎችን ማሸነፍ እንደሚፈልግ በሰጠው አስተያየት ገልጿል። የተገባደደው የ2024 ለእሱ የተለየ ዓመት እንደነበረ የገለጸው ዳኒ ኦልሞ ከስፔን ጋር ዋንጫ ማሳካትና በባርሴሎና መለያ መጫወት ትልቅ ህልም እንዳለኝ እወቁልኝ ብሏል። ያሳካውትም ትልቁ ነገር ብሎታል። ዳኒ ኦልሞ አክሎም በቀጣይ በባርሴሎናና በስፔን ብሔራዊ ቡድን ዋንጫ የማሸነፍ ፍላጎት እንዳለው ጠቅሷል። ውድ ቤተሰቦቻችን፣ ከሚቀጥሉት 5 ቀናት በኋላ ዳኒ ኦልሞ በቀጥታ በነፃ ወደ ፈለገው ክለብ ማምራት ይችላል። ያ እንዳይሆን ባርሴሎናዎች ይህንን ተጫዋች ለማስመዝገብ ተጫዋች መሸጥ ይጠበቅባቸዋል። በቀጣይ ትልቁ የሚጠበቀው ድራማ ነው በባርሴሎና ቤት። ከዚህ ተጫዋች ጋር በተያያዘ ግን ከእንግሊዝ ፕሪሚየር ሊግ ከአንድ ክለብ ጋር ስሙ እንዴት ተነሳ የሚለውን መረጃ እናደርሳችኋለን። ኪሊያን ምባፔም ብዙ የጨዋታ ኮከብ ሽልማትን አሸንፏል። ፈረንሳይ ሎስ ብላንኮች ኮከብ ኪሊያን ምባፔ በስፔን ላሊጋ ብዙ የጨዋታ ኮከብ ተጫዋችን ሽልማት ያሸነፈ የሪያል ማድሪድ ተጫዋች ነው በ2024። ስለሆነም ይህ ተጫዋች በስድስት አጋጣሚዎች ከሪያል ማድሪድ ጋር በዚህ ውድድር ዓመት የጨዋታ ኮከብ ተጫዋች ተብሎ ሽልማትን በማግኘት ከሪያል ማድሪድ ቀዳሚ ተጫዋች መሆን ችሏል። ባየር ሙኒኮች የስፖርቲንግ ሊዝበኑን ተጫዋች ለማስፈረም ፍላጎት እንዳላቸው ዴር ስፖርት አስነብቧል። ፍራንሲስኮ ቶርኔኮን ነው ለማስፈረም ፍላጎት ያላቸው። ይህን ተጫዋች በማስፈረም ሂደት ላይም በጥር ድርድር ለማድረግ ዝግጅታቸውን ጨርሷል የተባለው። ሌላኛው የብራዚሉ ክለብ ቦታፎጎም የኒውካስል ዩናይትዱን የፊት መስመር ተጫዋች ሚጌል አልሜሮን ለማስፈረም ፍላጎት እንዳለው ተዘግቧል። በጥር የተጫዋቹ ዝውውር መስኮት ሚጌል አልሜሮን ክለቡን ይለቃል ተብሎ ነው የሚጠበቀው። ቦታፎጎ ደግሞ ይህንን ተጫዋች ለማስፈረም የብራዚሉ ክለብ ፍላጎት እንዳለው ተዘግቧል። ጎል ማስቆጠር በእግር ኳስ ትልቅ ጥቅም አለው ይላል ክርስቲያኖ ሮናልዶ። ምንም ያህል የኳስ ጥበብ ቢኖር ጎል የማስቆጠር ብቃት ከሌለ ማሸነፍ አይቻልም። ሻምፒዮንስ ሊግና የወርቅ ጫማዎችን የሚያሸንፍ ማንም ተጫዋች ጎል ካስቆጠረ ብቻ ነው። ካልቻለ ግን ይሄንን ማድረግ አይችልም። ስለሆነም ሁሉንም ክብሮች ለማሳካት አንድ ተጫዋች ግብ ማስቆጠር ያለበት ሲል ተደምጧል። ቤቶም የቀድሞ እግር ኳስ ተጫዋች ከዚህ ጋር በተያያዘ ሀሳቡን አጋርቷል። ክርስቲያኖ ሮናልዶ እግር ኳስ ሳያበቃ በፊት 1000 ግቦችን ማስቆጠር ይችላል ብለዋል። የ24 ዓመቱ ካናዳዊ የግራ መስመር ተመላላሽ አልፎንሶ ዴቪስ ከባየር ሙኒክ ጋር ያለውን ውል አያድስም ብሏል ፋብሪዚዮ ሮማኖ። ተጫዋቹ ስሙ በአሁኑ ሰዓት ከዩናይትድ ጭምር እየተያዘ እንደሆነ ሰምተናል። አልፎንሶ ዴቪስ በክለቡ ያለው ውል መራዘም ካልቻለ በዓመቱ መጨረሻ በነፃ ይለቃል። ሪያል ማድሪድ ዋነኛ እንግዲህ ተጫዋቹን ያስኮበልላል ተብሎ የሚጠበቀው ክለብ ነው። ዩናይትድም በዚህ ዝርዝር ውስጥ እንዳለ ሆኖ ማለት ነው። ከቪክተር ዮኬሬሽ ጋር በተያያዘ በስፖርቲንግ ሊዝበን በአሞሪም ስር ግብን እንግዲህ ከመረብ ጋር በማዋሃድ ራሱን በደንብ ያገነነው ተጫዋች አሁን መች ይለቃል ክለቡን በሚል ጉዳይ ላይ ከፖርቹጋል በኩል የወጡ መረጃዎች አሉ። ስዊድን አጥቂ ዮኬሬሽ ክለቡን በክረምት የሚለቅ ሲሆን ይህም 100 ሚሊዮን ዩሮ ወጪ ያስደርጋል ተብሏል። የተጫዋቹ ፈላጊዎች ባርሴሎና፣ ሊቨርፑል፣ አርሰናል እና ማንቸስተር ዩናይትድ በዋነኝነት ተጠቃሽ እንደሆኑ ሲታወቅ ተጫዋቹ ግን በጥር ወደ የትኛውም ክለብ እንደማያመራ ይፋ ተደርጓል። ሩበን አሞሪም በጥር የዝውውር መስኮት ከቀድሞ ክለባቸውም ተጫዋች እንደማያስፈርሙ ገና ለዩናይትድ ፊርማቸውን እንዳኖሩ ነበረ ይፋ ያደረጉት። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። የ Boxing Day ጨዋታ የሚደረጉበት ሳምንት ላይ ቃል ስፖርት ላይ ናችሁ። Like፣ subscribe፣ share አድርጉን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። ሰን ሁንግሚን በቶትንሃም ቤት ያለው ኮንትራት በዚህ ውድድር ዓመት ይጠናቀቃል። ቶትንሃም ይህንን ኮከቡን ኮንትራት በማራዘም ሂደት ላይ እስካሁን ምንም የሰማናቸው መረጃዎች የሉም። በቀጣይ በቀሩት ቀናት ምን አይነት ድርድር ያደርጋሉ የሚለው ደግሞ የሚጠበቅ ነው። ከፔፕ ጋርዲዮላው ክለብ ማንቸስተር ሲቲ ጋር በተያያዘ ቀሪ 2 ዓመት ኮንትራት እንዳለው ይታወቃል። ቢቢሲ ስፖርት ይዞት በወጣው መረጃ መሰረት ፔፕ ጋርዲዮላ አሁን ላይ ዋነኛ እቅዱ በቀረው 2 ዓመታት ውስጥ አዲስ ቡድን የመገንባት ፍላጎት አለው ብሏል። ወደ ቡድኑ በመጣ ሰዓት እንደዚህ አይነት ችግሮች ገጥሞት ነበረ፣ የተጋነነም ባይሆን፣ ነገር ግን አዲስ ቡድን ገንብቶ ሲቲን ሀያል አደረገው። አሁን ሲቲ ያበቃለት ይመስላል። አብዛኞቹ ተጫዋቾች እነኝህን ተጫዋቾች አብዛኞቹን ሸጦ እንደዚሁ ለሲቲ አዲስ ቡድን መገንባት ይፈልጋል። ስለሆነም የፔፕ ጋርዲዮላ ቡድን በጥርና በቀጣይ ክረምት አዳዲስ ለውጦችን የማድረግ እቅድ አለው።
የኮንትራቱን 2 ዓመት ዋንጫ ከማንሳት ይልቅ የቡድን ግንባታ ላይ ትኩረት የማድረግ ፍላጎት አለው ሲል ቢቢሲ ስፖርት በፊት ገጹ ላይ ይዞት ወጥቷል። ከቼልሲ ጋር በተያያዘ ሞይሴስ ካይሴዶ ቼልሲን እየደገፍኩ ነው ያደግኩት ብሏል። በተለይም ንጎሎ ካንቴን በጣም አደንቀዋለሁ። የኔ አርአያ ነበረ ወይም የሚያነሳሳኝ ተጫዋች ነበረ። ሌላኛው በጣም የምወደው የቼልሲ ተጫዋች ማኬሌሌ ነበረ። ማኬሌሌን አልተመለከትኩትም፣ ነገር ግን ቪዲዮቹን ተመልክቻለሁኝ። በጣም ምርጡ ተጫዋች ነበረ በቼልሲ ቤትና ለእኔ እንደ አርአያና እንደ መነሳሻ ነበሩ ሁለቱም ተጫዋቾች ብሏል። አሁን በቡድን ውስጥ እገኛለሁኝ። በተለይም ኤጀንቴን በቼልሲ መለያ መጫወት እንድችል ይሆን ወይ ብዬ ጠይቄው ነበረ። እናም አንድ ቀን የቼልሲን መለያ ገዝቶ ሰጥቶ የነበር፣ ያንን አጋጣሚ ያረሰውም። አሁን ግን ትክክለኛው የቼልሲ ተጫዋች ስለሆንኩኝ በጣም ደስ ብሎኛል ብሏል። ማሬስካም ኤንዞ ፈርናንዴዝ ላይ ሀሳባቸውን አጋርተዋል። በተጫዋቹ በጣም ደስተኛ ነኝ። እድገቱ በጣም ያስገርማል። ቡድኑን በደንብ እየረዳ ይገኛል። የመሪነት ብቃቱም አድጓል ብሏል። የቼልሲ ካፒቴን እንደሆነ ይታወቃል። አሁን ለእኛ ምርጡ ተጫዋች ነው ብሏል። እሳቸው የመከላከል ሚዛኑ ለመጠበቅ ሲሉ ጉዳት ላይ ያልነበረውን ላቪያን አሁን እንኳን ጉዳት ገጥሞታል። ሮሚዮ ላቪያን ከካይሴዶ ያጣምሩ ነበረ። አሁን ግን ማሬስካም ኤንዞ ፈርናንዴዝ እያደረገ ባለው ነገር ደስተኛ ነኝ፣ እድገቱም በጣም አስገራሚ የሚባል ነው ብለዋል። አዲሱ የኢንዲፔንዴ ዴል ቫሌ አሰልጣኝ ዡዌሬር ጋልዶፊ ስለ ኬንድሪ ፓኤዝ ሀሳቡን አጋርቷል። በጣም በሚታይ ሁኔታ ተጫዋቹ ችግር ውስጥ እየገባ ነው ብለዋል። በተለይም በ2025 ክረምት ቼልሲን ለመቀላቀል የቼልሲን ቡድን ለመቀላቀል ስምምነት የደረሰው ኮከብ በጥሩ ዓመት ሁኔታ ውስጥ አላሳለፈም 2024ን ብለዋል። እንደ ምክንያት ያነሱት ደግሞ ከሜዳ ውጭ ያለው የግል ሕይወት ለተጫዋቹ እድገት እንቅፋት ነበር ብለዋል እና ፓኤዝ በቼልሲ መለያ ምናልባትም ሕይወት እንዳሰበው ላይሆንለት ይችላል። ምክንያቱ ግን ተጫዋቹ በ2024 የነበረው ከሜዳ ውጭ የግል ሕይወቱ ነው ብለዋል። በተለይም መዝናኛዎችና ከፍቅር ሕይወቱ ጋር በተያያዘ ተጫዋቹ ላይ ስጋት አለኝ እያሉ ነው አሰልጣኙና ወደ ቼልሲ ሲመጣ ኤንዞ ማሬስካ ይህን ነገር እንዴት ያስተካክሉታል የሚለው የሚጠበቅ ነው። በቀጣይ ክረምት ነው የቼልሲ ንብረት የሚሆነው። በ17ኛ ሳምንት የእንግሊዝ ፕሪሚየር ሊግ በተደረጉ ጨዋታዎች ከጀደን ሳንቾ በላይ አንድ ለአንድ ተጫዋቾችን dribble በማድረግ ያሸነፈ ተጫዋች አናገኝም። ጀደን ሳንቾ dribble በማድረግ እና የተሳካ dribble በማድረግ በ17ኛ ሳምንት ቀዳሚው ተጫዋች ነው። አሁን 18ኛ ሳምንት Boxing Day ላይ ነው የምንገኘው። ስድስት የተሳኩ dribble ኦችን አድርጓል። ካኦሩ ሚቶማ፣ ሞርጋን ሮጀርስ፣ ማይከል ዳምስጋርድ አምስት አምስት አድርገዋል። ከዛ በተረፈ አራት የነበረው ኮቢ ሜኖ ነው፣ አምስተኛ ነው። ማርክ ጉዌ፣ ኮል ፓልመር ከቼልሲ ማለት ነው፣ ኢሊያም ኒዲዬ ከኤቨርተን እንደዚሁም ዲያን ኩሉሴቭስኪ እና ብሪያን ምቤሞ ደግሞ ሶስት አላቸው። ጀደን ሳንቾን ያክል ግን dribble የተሳካ dribble ያደረገ ተጫዋች አናገኝም። ካለፈው ወይም ካሁኑ ሶስት ታዋቂ ሰዎችን አብረሃቸው ራት ላይ መቅረብ የምትፈልግ ተብሎ ተጠይቆ ነበረ። ኮል ፓልመር ትላንትና በገና ዕለት የተጠየቀ ጥያቄ ነበረ። ኮል ፓልመር ሊዮኔል ሜሲ፣ ምክንያቱም የምንጊዜ ምርጡ እግር ኳስ ተጫዋችና የእኔ አርአያ ስለሆነ ብሏል። ቼልሲ ከ2014-15 ጀምሮ ባለፉት 10 ዓመታት ውስጥ 1.2 ቢሊዮን ዩሮ ለተጫዋቾች ግዢ ፈሰስ አድርጓል። ይህ በጣም የተጋነነ የሚባል ገንዘብ ነው። በዚህ ጊዜ ውስጥ እንግዲህ የፕሪሚየር ሊግ ዋንጫን ደግሞ ለማንሳት ዘንድሮ በጣም የተሻለ እድል አለው። የአውሮፓ ሻምፒዮንስ ሊግንም እንዳሳካ እናስታውሳለን። ሲቲ ወደ 771 ሚሊዮን ዩሮ ነው ያወጣውና የቼልሲ በጣም የተጋነነ ነው። ሶስተኛ በርካታ ገንዘቦችን ባለፉት 10 ዓመታት ውስጥ የወጣው ሊቨርፑል ነው። ወደ 644 ሚሊዮን ዩሮ አውጥቷል። በጣም አስገራሚ ነገር ግን የሳውዝሃምፕተን አራተኛ፣ ኤቨርተን አምስተኛ፣ ቶትናም ስድስተኛ፣ ሌስተር ሰባተኛ መገኘታቸው ነው። ከዛ በኋላ ነው ዩናይትድን የምናገኘው ስምንተኛ። ከዛ ቀጥሎ የምናገኘው ቡድን ወልቭስ ዘጠነኛ፣ አስቶን ቪላ 10ኛ ደረጃ ላይ ይገኛል። በርካታም ዝውውሮችን በማድረግ በገንዘብ ደረጃ ግን ቼልሲን የሚስተካከል የለም። የሪያል ማድሪዱ አለቃ ካርሎ አንቸሎቲ ካርሊቶም ስለ ወቅቱ የቼልሲ አሰልጣኝ ኤንዞ ማሬስካ ሀሳባቸውን አጋርተዋል። ኤንዞ ማሬስካንም በብዙ መንገድ ነው ያወደሷቸው። ኤንዞ ማሬስካ የሚያስደንቅ ስራ እየሰራ ይመስለኛል በቼልሲ ቤት። ዘንድሮ ቼልሲም ቀጥተኛ የዋንጫ ተፎካካሪ ነው። ለዚህ ደግሞ ትልቁን ኃላፊነት የሚወስዱት አሰልጣኝ ኤንዞ ማሬስካ ናቸው ብለው የሪያል ማድሪዱ አለቃ ካርሎ አንቸሎቲ አሰልጣኙን አወድሰዋል። የ Boxing Day መርሃ ግብሩን ነው ዛሬ ቼልሲ የሚያደርገው። ቼልሲ ባለፉት 10 ዓመታት በ Boxing Day ጨዋታ በ2020/21 በአርሰናል 3-1፣ በ2019/20 በሳውዝሃምፕተን 2-0 ከተሸነፈበት ጨዋታና በዋትፎርድ 2015-16 2-2 ከተለያየበት ጨዋታ ውጪ የተቀሩትን ሰባት ጨዋታዎች በ Boxing Day ጨዋታ ድል ማድረግ ችሏል። ከዛ በተጨማሪ በ1979 ነበር በስታምፎርድ ብሪጅ ለመጨረሻ ጊዜ በፉልሃም የተሸነፈው። የበላይነቱ በቼልሲ የተወሰደ ነው። በተለይም በስታምፎርድ ብሪጅ የሚደረገው ጨዋታ ላይ። ዛሬ በስታምፎርድ ብሪጅ ነው 12 ሰዓት ሲል በኢትዮጵያን አቆጣጠር ምሽት ላይ ጨዋታው የሚደረገው። ቼልሲ በመጨረሻዎቹ አምስት ጨዋታዎች ላይ አራት ድሎች አንድ አቻ ሲኖረው ተጋጣሚው ፉልሃም ደግሞ አንድ ድል አራት አቻ አለው። በአንጻራዊነት ካየን በሁለቱ ክለቦች መካከል ሽንፈት አልነበረም። በመጨረሻ አምስት ጨዋታ ግን ፉልሃም አራት አቻዎችን አስመዝግቧል። በርካታ ነጥቦችን ጥሏል። በእርስ በርስ ግንኙነት ቼልሲ በጣም የተሻለ ቁጥር ያለው 51 ጊዜ አሸንፏል። ፉልሃም በአንጻራዊነት 10 ጊዜ ብቻ ነው ድል ያደረገው፣ 27 ጊዜ አቻ ወጥቷል። የመጨረሻ አምስት ግንኙነት ቼልሲ ሶስቱን ሲያሸንፍ ፉልሃም አንድ አሸንፏል፣ አንድ ጊዜ አቻ ወጥቷል። ለመጨረሻ ጊዜ ፉልሃም ያሸነፈውም January 2023 ወይም ከ2 ዓመታት በፊት ነበር ማለት ነው። ከዛ በተረፈ ቼልሲ ሶስቱንም ጨዋታ ሲያሸንፍ ፉልሃምን ፉልሃም አንድም ግብ ማስቆጠር አልቻለም። ግብም ያስቆጠረበት ፉልሃም ቼልሲ ላይ ከ2 ዓመት በፊት ነበር። እንዳጠቃላይ በሁለቱ ግንኙነት ዛሬ ምሽት 12 ሰዓት ላይ የኤንዞ ማሬስካው ቡድን ቼልሲ በስታምፎርድ ብሪጅ የማርኮ ሲልቫውን ቡድን በእንግሊዝ ፕሪሚየር ሊግ የ Boxing Day መርሃ ግብር በስታምፎርድ ብሪጅ 4834 ደጋፊዎች ፊት የሚያስተናግድ ይሆናል። እጅግ በጣም ተጠባቂ የሆነ መርሃ ግብር ማን ሊወጣው ይችላል? የእናንተን ምልከታ አሊያም የቼልሲ ደጋፊዎች ልታጋሩን ትችላላችሁ። 2025 ሲገባ ከሌሎች ክለቦች ጋር መደራደር መብት ያላቸው በርከት ያሉ ተጫዋቾች ውስጥ አብዛኞቹ ከሊቨርፑል ተጠቃሽ ናቸው። 10 ተጫዋቾችን ካየን ሙሐመድ ሳላ፣ ትሬንት አሌክሳንደር አርኖልድ፣ ቨርጅል ቫንዳይክን ጨምሮ ከሊቨርፑል ማለት ነው። በሚቀጥሉት እንግዲህ ከ6 ቀናት በኋላ ድርድር ማድረግ ይችላሉ። ሳን ሁንግሚን፣ ሌሮይ ሳኔ፣ ኬቨን ደብሮይና፣ አልፎንሶ ዴቪስ፣ አማድ ዲያሎ፣ ጆሹዋ ኪሚች እና እንዲሁም አንጌል ጎሜዝ እነኚህን የመሳሰሉ ምርጥ ከዋክብት ከ6 ቀን በኋላ ከፈለጉት ክለብ ጋር መደራደር ይችላሉ። ባለፉት 9 የውድድር ዘመናት ሊቨርፑል እስከ ገና ድረስ በነበሩ ጨዋታዎች ሶስት ጊዜ ሊጉ መሪ ሆነው መቀመጥ ችለው ነበር። ከሶስቱ አጋጣሚ የ2019/20ውን የፕሪሚየር ሊግ ዋንጫ አሳክተዋል። ዘንድሮም የፕሪሚየር ሊጉ መሪ ናቸው። ከአራቱ አጋጣሚ ስንቱን ያሳኩታል የሚል ሂሳባዊ ስሌት እንሰራለን ማለት ነው። አርኔ ስሎት ሊቨርፑልን በገና ወደ ፕሪሚየር ሊጉ አናት ላይ መርተዋል። እነ ሪቻርድ ሂውዝ ክሎፕን በትክክል ተክተው እስከ ገና ድረስ የፕሪሚየር ሊጉ መሪ አድርገውታል። ያልፈቱት ችግር ሊቨርፑል ቤት ግን የሶስቱን ከዋክብቶቻቸውን ኮንትራት ቨርጅል ቫንዳይክ፣ ትሬንት አሌክሳንደር አርኖልድ እና ሙሐመድ ሳላን ኮንትራት ነው። ፋብሪዚዮ ሮማኖ ሎስ ብላንኮች የ6 ዓመቱን እንግሊዝ የቀኝ መስመር ተመላላሽ ትሬንት አሌክሳንደር አርኖልድን ለማግኘት እስከ መጨረሻው ሰዓት ጥረት ያደርጋሉ ብሏል። ሪያል ማድሪድ ከሊቨርፑል ጋር አሁንም እንግዲህ ተጫዋቹን በማስፈረም ሂደት ላይ ፍላጎት እንዳላቸው በግልጽ ገልጠውላቸዋል። ሊቨርፑል ተጫዋቹን ኮንትራት ለማደስ ደግሞ ጥሩ ጥያቄ አቅርበውለታል። ድርድሩ አሁንም እንደቀጠለ ነው። መረጃው የታማኙ ሰው ፋብሪዚዮ ሮማኖ ነው። በሊቨርፑል በትሬንት አሌክሳንደር አርኖልድ መካከል የሚደረገው ድርድር በቀጣይ 6 ቀናት ምን ያሳየናል እንመለከታለን። ክለቡን እወዳለሁ የሚለው ቨርጅል ቫንዳይክ ክለቡም ለእኔ ጥሩ ነገር አለው፣ ከደጋፊዎች ጋርም ጥሩ ነገር አለኝ፣ ይህም ስኬታማነትን እንዲኖር መሰረት ነው ብሏል። በተጫዋችና በክለቦች በደጋፊዎች መካከል ያለው ግንኙነት በእኔ እምነት ለ3 ወይም 4 ዓመታት በከፍተኛ ደረጃ መጫወት እችላለሁ ብሏል። በከፍተኛ ደረጃ መጫወት ከቻለ ደግሞ በሊቨርፑል መቆየት ይፈልጋል፣ ምንም ጥርጥር የለውም። የቀረው ነገር ከዚህ ተጫዋች ጋር በአንዳንድ ጉዳዮች ላይ መስማማት ካልሆነ በስተቀር በሊቨርፑል የመቆየትና በትልቅ ደረጃ መጫወት 2026 የዓለም ዋንጫ ላይ ሀገሩ ኔዘርላንድን መወከል ደግሞ የተጫዋቹ ዋነኛ ዓላማም እንደሆነ ይታወቃል። ለማንኛውም ሊቨርፑል በዚህ ሁኔታ ውስጥ ሆኖ ነው የ Boxing Day ጨዋታውን በአንፊልድ ሮድ ስቴዲየም ምሽት 5 ሰዓት ከሌስተር ሲቲ ጋር የሚያደርገው። ሊቨርፑል ባለሜዳው ባለፉት አምስት ጨዋታ ሶስት ድሎች አሉት። ሁለት ጨዋታዎችን በአቻ ውጤት አጠናቋል። ከኒውካስልና ከፉልሃም ጋር የነበረውን የፕሪሚየር ሊግ ጨዋታ። በተቃራኒው ተጋጣሚው ሌስተር ሲቲ አሰልጣኝ ሩድ ቫን ኒስተልሮይን ከቀጠረ በኋላ የተወሰነ መሻሻል ተመልክተንበት ነበር። ግን በመጨረሾቹ ሁለት ጨዋታ በወልቭስና በኒውካስል ዩናይትድ አሰቃቂ ሽንፈት ነው የደረሰበት። የሩድ ቫን ኒስተልሮይ ክለብ ሌስተር ሲቲ በመጨረሾቹ አምስት ጨዋታ አንድ ድል፣ አንድ አቻ፣ ሶስት ሽንፈት አስተናግዷል። በእርስ በርስ ግንኙነት ሊቨርፑል 54 ጊዜ ሲያሸንፍ ሌስተር ሲቲ 41 ጊዜ ሊቨርፑልን አሸንፎታል። 25 ጊዜ አቻ ወጥቷል። የመጨረሻ አምስት የእርስ በርስ ግንኙነታቸው ላይ ግን የሊቨርፑል የበላይነት የገነነ ነው። አምስቱንም ድል አድርጓል።
በሁለቱ ክለቦች መካከል አንፊልድ ላይ ነው ጨዋታው የሚደረገውና የመጨረሻ አራት የአንፊልድ ጨዋታ ላይም አራቱንም ያሸነፈው ሊቨርፑል ነውና ሊቨርፑል ዛሬ ቅድመ ግምት ተሰጥቶታል። በሁለቱ ክለቦች መካከል ጨዋታው የሚደረገው ምሽት 5 ሰዓት ሲል ነው። ውድ ቤተሰቦቻችን፣ ምሽት 5 ሰዓት አንፊልድ ሮድ ስቴዲየም 60 ሺህ ደጋፊዎች ፊት የአርኔ ስሎቱ ቡድን ሊቨርፑል ከሩድ ቫን ኒስተልሮይ ክለብ ሌስተር ሲቲ ጋር ጨዋታውን የሚያደርግ ይሆናል። ይህን የ Boxing Day ጨዋታ ማን በድል ይወጣል? ለሊቨርፑል ደጋፊዎች ምን ይሰጣል? ሊቨርፑል በሜዳው ላይ የምንመለከተው ነው። ምልከታችሁን ግን አጋሩን። አርሰናልና የ18 ዓመቱ ባለተሰጥኦ አይደን ሄቨን ስለ አዲስ ኮንትራት ጉዳይ ንግግር እያደረጉ ነው። ፋብሪዚዮ ሮማኖ አረጋግጦታል። አርሰናል ኮንትራት ለመስጠት ግፊት እያደረገ ሲሆን አያክስ፣ ቦሩሲያ ዶርትመንድ ተጫዋቹን እየተከታተሉት ነው። ሌላኛው የፕሪሚየር ሊግ ክለብ ማንቸስተር ዩናይትድ ልክ እንደ ማርቲን ቾዶቢ ሁሉ ይህንንም ተጫዋች ከአርሰናል በነፃ ለመውሰድ ፍላጎት እንዳለው ሰሞኑን በሰበር ነግረናችሁ ነበረ። ሳም ሞክቤል አርሰናልና ሚኬል አርቴታ ትልቅ ስህተት የሰሩት ሳካ ላይ ተጫዋቹ ለሶስት ያክል ጊዜ፣ ተደጋጋሚ ጊዜ ማለት ነው፣ የጡንቻ ህመም አጋጥሞት ነበረ። ነገር ግን ይህን ተጫዋች ከማሳረፍ ይልቅ አርሰናል ቤት ባለው የ squad depth ጥበት ወይም በሳካ ቦታ ላይ ሁነኛ ሰው ስለሌለ በተደጋጋሚ ተጫዋቹን መጠቀማቸው ለእንደዚህ አይነት ጉዳት ዳርጎታል። አሁን ላይ አርሰናል እንግዲህ እስከ 2 ወር ድረስ ተጫዋቹን ለማጣቱ ምክንያቱ ተደጋጋሚ ጉዳቶችን ዘንድሮ ሲያስተናግድ በቂ እረፍት አለመስጠታቸው ነው ብሏል ሳም ሞክቤል። ከዚህ ጋር በተያያዘ ሚኬል አርቴታ እንደ ጥሩ አማራጭ እያዩት የሚገኙት የዳኒ ኦልሞን ዝውውር ነው። ዳኒ ኦልሞ እንደሚታወቀው ንብረትነቱ የባርሴሎና ቢሆንም ባርሴሎና ግን ከገባበት የፋይናንስ ችግር አንጻር ይህንን የፋይናንስ ሁኔታውን በበቂ ሁኔታ ካልሸፈነ ከቀጣይ 6 ቀን በኋላ ተጫዋቹን በነፃ የማጣት ስጋት አለው። ተጫዋቹም ወደ ፈለገው ክለብ ተደራድሮ መሄድ ይችላል ማስመዝገብ ካልቻለ ባርሴሎና። ታዲያ ሚኬል አርቴታ በጥር የዝውውር መስኮት ይህንን ተጫዋች አሳምኖ ከሌሎች የአውሮፓ ክለቦች ይልቅ ለአርሰናል እንዲጫወት የማድረግ ፍላጎት አለው። በ52 ሚሊዮን ዩሮ ነበር ያስፈረሙት ይህንን ተጫዋች ከአርቢ ሌፕዚግ ባርሴሎናዎች። ሰሞኑን ስካይ ስፖርትም ይዞት በወጣው መረጃ መሰረት አርሰናል ከቅርብ ሰዎቹ ጋር ውይይት አድርጓል ብሏል ከዳኒ ኦልሞና ትክክለኛ backup ሊሆን ይችላል እየተባለ ይገኛል በአርሰናል ቤት። ከ sporting ዳይሬክተርነት ጋር በተያያዘ አርሰናል አሁንም የመሾም ፍላጎት ያለው የሪያል ሶሴዳዱን ድንቅ ሰው sporting director ሮቤርቶ ኦሌቤን ነው። ይህን ሰው ያደንቃሉ። በክረምት ነው ግን ይሆናል እየተባለ የሚገኘው። ይህ ሰውም በቀጣይ ክረምት ሪያል ሶሴዳድን እንደሚለቅ ይጠበቃል። አርሰናል የ Boxing Day ጨዋታውን አርብ ምሽት 5 ሰዓት ከ15 ደቂቃ ሲል ነው ጨዋታውን የሚያደርገው። ዛሬ ጨዋታ ያለበት ክለብ ማንቸስተር ዩናይትድ ነው። በ Boxing Day መርሃ ግብር በ Boxing Day ማንቸስተር ዩናይትድ ወደ ሞሊኒክስ አቅንቶ ጨዋታ የሚያደርገው። ከዚህ ጋር በተያያዘ ትላንትና ከነበሩ ጋዜጣዊ መግለጫዎችና ከተጫዋቾች ጋር ከተነሱ ነጥቦች አንደኛው የቀድሞ የአስቶን ቪላ ተጫዋች ጋቢ አግቦላሆር በዘንድሮ የማንቸስተር ዩናይትድ አስደናቂ ተጫዋች አማድ ዲያሎ ላይ ያነሳው አነጋጋሪ ነጥብ ነው። የተለየ ተጫዋች ነው ብዬ አላስብም ብሏል። ግን ባለፉት ሳምንታት ውስጥ ጥሩ ነገር ሰርቷል፣ ግን የተለየ ተጫዋች ነው ለማለት በቂ አይደለም ብሏል። አግቦላሆር በእግር ኳስ ሕይወቱ 87 ግቦችን አስቆጥሯል። ግን በፕሪሚየር ሊጉ አሁን ያየነው አማድ ዲያሎ ምርጥ ተጫዋች ለማለት ገና ነው። የተለየ ተጫዋች ለማለት ገና ነው። ሰሞኑን ያሳየው እንቅስቃሴ ግን ዩናይትድን በብዙ መንገድ ጠቅሞታል ብሏል። ለፓሪሱ ኃያል ክለብ ፓሪሰን ዠርሜን የሚጫወተው ኑኖ ሜንዴስ ለሉክ ሾ ተተኪ ይሆን ዘንድ በማንቸስተር ዩናይትድ እጩ ከሆኑ ተጫዋቾች አንደኛው እንደሆነ ይታወቃል። በርከት ያሉ ምንጮች ተጫዋቹ ፓሪሰን ዠርሜንን የሚለቅ ከሆነ ምርጫው ማንቸስተር ዩናይትድ ነው ተብሏል እና ዩናይትድ በቀጣይ ጥር እንግዲህ በርከት ያሉ ድርድሮችን ያደርጋል ከተጫዋቾች ጋር ከተባለ አንደኛው የግራ የመከላከል ስፍራ ነው። በእርግጥ ትላንትና በሰበር መረጃ አድርሰናቸዋል። የማንቸስተር ዩናይትዱ አለቃ ሰር ጂም ራትክሊፍ ለሩበን አሞሪም የተገደበ የጥር የዝውውር መስኮት እንደሚያደርጉ ነግረዋቸዋል እና አንገብጋቢ የሚባል ቦታ ላይ ብቻ ተጫዋች እንደሚገዙ ነው ይፋ የተደረገው። ስለሆነ ምልመላቸውን እንዲያስተካክሉ ነግሯቸው ነበር። ሩበን አሞሪም በዚህ ሰዓት በማንቸስተር ዩናይትድ ለሳቸው አንገብጋቢ ቦታው የግራ የመከላከል ኮሪደሩ እንደሆነ ይታወቃል እና በዚህ ቦታ ላይ ሚሎስ ኬርኬዝ የቀድሞ ተጫዋቻቸው አልቫሮ ፈርናንዴዝ፣ አሁን ደግሞ ለፓሪስ ሳን ዠርሜን የሚጫወተው የግራ የመከላከል ስፍራ ተጫዋች ኑኖ ሜንዴስ በዋነኝነት ተይዟል። ሌሎችም አማራጮች አሉ። የፉልሃሙ ሮቢንሰን አለ። እናም በማንቸስተር ዩናይትድ በኩል አሞሪም ቀጣይ በተሰጣቸው ጠባብ የዝውውር ፖሊሲ በሩበን አሞሪም ማን ወደ ቡድኑ ይመጣል የሚለው የሚጠበቅ ነው የሚሆነው። ሩበን አሞሪም ምን እንደሚጠብቁ ተናግረው ነበር። ከራሽፈርድ ልክ እንደ ሌሎቹ ተጫዋቾች ምርጥ ብቃቱን ነው የምጠብቀው ብለዋል። ትልቅ talent ካለ፣ ትልቅ performance ካለ ትልቅ ኃላፊነት ይኖርብሃል። እናም ነገሮችን ወደፊት ማስቀጠል ይኖርበታል። ኃላፊነቱን መወጣት አለበት። እኔ የምፈልገው ያንን ነው። ከዛም በረጅም ጊዜ ቡድኑን ማገልገል ብለዋል። በ Boxing Day ጨዋታ ታዲያ ቡድናቸው ዛሬ ወደ ሞሊኒክስ አቅንቶ ጨዋታ ሲያደርግ በ Boxing Day ከዛሬ ጨዋታዎች በፊት የነበሩ 22 ጨዋታዎችን በማሸነፍ የማንቸስተር ዩናይትድን ያክል የ Boxing Day ጨዋታዎችን ድል ያደረገ ክለብ አናገኝም። ሊቨርፑል 17 ጨዋታዎችን በ Boxing Day ያሸነፉ ሁለተኛ፣ አርሰናል 16 ጨዋታዎችን አድርጎ ሶስተኛ፣ ቶትናም ሆትስፐርስ 15 ጨዋታዎችን ድል አድርጎ አራተኛ ነው። ዩናይትድ ሪከርዱ አይወሰድበትም፣ ግን ያስቀጥሏል ዛሬ የሚጠበቅ ነው። ግብ ጠባቂ ባይንደር ሄታና እንደዚሁም ኦናና አቅንተዋል ወደ ወልቭስ። ተከላካይ ሪዮ sorry ዮሮ፣ ዳሎት፣ ማቲያስ ዴሊክት፣ ማዝራዊ፣ ማጓየር፣ ማርቲኔዝ እና ማላሲያ፣ አማካይ ካዘሜሮ፣ ብሩኖ ፈርናንዴዝ፣ ሜኖ፣ ኮለር፣ ኤሪክሰን እና ኡጋርቴ አቅንተዋል። አጥቂዎች አማድ፣ ጋርናቾ፣ ሆይሉንድ፣ አንቶኒ ዜርኪዝ እና እስከ ዛሬ ከቡድኑ ስብስብ ውጭ የነበረው ማርከስ ራሽፎርድ አቅንተዋል። ራሽፎርድ ወደ ስብስብ በመመለስ ከቡድኑ ጋር አብሮ ተጉዟል። ነገር ግን በጨዋታው ላይ ያካትቱታል አያካትቱ የሚለው ደግሞ የሩበን አሞሪም ውሳኔ የሚጠበቅ ነው የሚሆነው። ውድ ቤተሰቦቻችን፣ በዚህ ጨዋታ ላይ ማንቸስተር ዩናይትድ እንግዲህ ለ23ኛ ጊዜ ለማሸነፍ ጥረት ሲያደርግ የራሽፈርድ እና የሩበን አሞሪም ሁኔታ ደግሞ ዛሬ ሌላ የምንመለከተው ክስተት ነው። በማንቸስተር ዩናይትድ ግን አንድ ተጫዋች እናንሳ። ኔማንያ ቪዲች ከ19 ዓመት በፊት በ7 ሚሊዮን ዩሮ ዩናይትድን የተቀላቀለ ተጫዋች ነበረ። በማንቸስተር ዩናይትድ ቆይታው አምስት ፕሪሚየር ሊግ፣ ሶስት ካራባኦ ካፕ ዋንጫ፣ አምስት ኮሚኒቲ ሺልድ፣ አንድ ሻምፒዮንስ ሊግ፣ 2008/9 እና 2010/11 ሁለት ጊዜ ፕሪሚየር ሊግ የዓመቱ ምርጥ 11 ውስጥ የተካተተ ተጫዋች ነበረ። ዩናይትዳውያን አሁን ላይ ሊቻ ማርቲኔዝን ወይም ሊሳንድሮ ማርቲኔዝን ሌላኛው ቪዲች ይሉታል። ቪዲች ግን በዩናይትድ ተደግሟል ብላችሁ ታስባላችሁ ወይ? ምልከታችሁን እናጋሩን። ቢቢሲ ስፖርት የዛሬውን ጨዋታ አስመልክቶ ማንቸስተር ዩናይትድ የሚያሸንፍበት ጥሩ ምክንያት ማቅረብ ይከብዳል ብሏል። አሰልጣኝ ሩበን አሞሪም ቋሚ 11ቸውን ለማግኘት እየዳከሩ ነው። ወልቭስም ቢሆን ውጤት ቀውስ ውስጥ ቢኖር አሰልጣኝ አሰናብቷል። እናም በወልቭስና በማንቸስተር ዩናይትድ መካከል ትልቅ ፉክክር ግን እንደሚኖር ምንም ጥርጥር የለውም። ይህን ጨዋታ ግን ዩናይትድ ያሸንፋል ለማለት በቂ ምክንያት ማቅረብ ይከብዳል ብሏል። ምናልባት ሩበን አሞሪም ምርጥ 11ቸውን እየፈለጉ ኤቨርተንን 4-0 አሸንፈው ነበረ። በካራባኦ ካፕ እና እንደዚሁም በኤሮፕ ሊግ ድል አድርገው ነበረ። በእርግጥ የፕሪሚየር ሊግ ጨዋታ በኖቲንግሃም ፎረስት አሰቃቂ ሽንፈት ደርሶባቸዋል። በፕሪሚየር ሊጉም ሌላም የደረሰባቸው ሽንፈት ነበረ። ግን ይህን ጨዋታ ለማሸነፍ ዩናይትድ ዛሬ በቂ አይደለም ወይ? ምልከታችሁን አጋሩን ዩናይትዳውያን። ባለሜዳው ወልቭስ አራት ጨዋታዎችን ተሸንፎ የመጨረሻውን ጨዋታ ሌስተር ሲቲ 3-0 ብቻ ያሸነፈበት ተጠቃሽ ነው። ከዛ ውጭ አራት ጨዋታ ተሸንፏል። በመጨረሻ አምስት ጨዋታ በማንቸስተር ዩናይትድ በኩል ሶስት ጨዋታ ተሸንፈው ሁለት ጨዋታ አሸንፈዋል። በትልቁ የሚጠቀስላቸው ሲቲን ያሸነፉት ጨዋታ ነው ሩበን አሞሪም። ከዛ በኋላ በተከታታይ ጨዋታ በቶተንሃም 4-3፣ በበርንማውዝ 3-0 ተሸንፈው ነበረ። በእርስ በርስ ግንኙነት ማንቸስተር ዩናይትድ 52 ጊዜ አሸንፈዋል። 36 ጊዜ ወልቭስ አሸንፈዋል። 20 ጊዜ አቻ ወጥተዋል። በእርስ በርስ ግንኙነት የመጨረሻ አምስቱን ካየን ዩናይትድ የበላይነቱን ይወስዳል። አራት ጊዜ ዩናይትድ አሸንፏል። ወልቭስ በ2022 ነበረ ማንቸስተር ዩናይትድን ያሸነፈው። ከዛ በኋላ ባለፉት 3 ዓመታት ውስጥ ማሸነፍ አልቻለም ይህ ቡድን ዩናይትድን። ዩናይትድ የበላይነቱን ወስዷል። በዚህ ረገድ ቪተር ፔሬራ አዲሱ አሰልጣኝ፣ ሌላኛውም አዲሱ አሰልጣኝ ሩበን አሞሪም ዛሬ ምሽት 2 ሰዓት ከ30 በሞሊኒክስ ስቴዲየም 32,050 ደጋፊ ፊት ይፋለማሉ። ማን በበላይነት ይህን ጨዋታ ይወጣዋል? የግል ምልከታችሁን አጋሩን። በ Boxing Day ጨዋታ ግን ምሳ ሰዓት ነው ጨዋታ መመልከት የምንጀምረው። በማንቸስተር ሲቲ እና በኤቨርተን መካከል በሚደረገው ጨዋታ ነው ዛሬ Boxing Day ጨዋታ የሚጀምረው። ባለሜዳው ማንቸስተር ሲቲ በመጨረሻ 12 ጨዋታ ውድ ቤተሰቦቻችን አንድ ድል ኖቲንግሃም ፎረስትን ሁለት አቻ፣ የተቀሩትን ዘጠኙን ተሸንፏል። ከመጨረሻ አምስት ጨዋታ ሶስት ተሸንፎ አንድ አቻ አንድ ድል አለው። ኤቨርተንም በእርግጥ በውጤት መዳከር ውስጥ ነው የሚገኘው ውጤት ፍለጋን ሶስት ጨዋታ አቻ ወጥቶ አንድ ጨዋታ ድል አድርጎ አንድ ጨዋታ ደግሞ ተሸንፏል። በእርስ በርስ ግንኙነት 80 ጊዜ ሲቲ አሸንፏል። ወደ 66 ጊዜ ደግሞ ኤቨርተን አሸንፏል። 48 ጊዜ አቻ ተለያይተዋል። በእርስ በርስ ግንኙነት ማንቸስተር ሲቲ ካለፉት አምስት የኤቨርተን ጨዋታው አራቱን ሲያሸንፍ አንድ ጊዜ አቻ ወጥቷል። ለኤቨርተን ባለፉት አምስት የሲቲ ግንኙነት አቻ ውጤት ነው ትልቅ ውጤት የተመዘገበው። በጆሴፍ ፔፕ ጋርዲዮላ በሲቲ በኩል፣ በሾን ዳይች በኤቨርተን በኩል ሁለቱም ቀውስ ውስጥ ያሉ አሰልጣኞች ናቸው። ኢቲሃድ ስቴዲየም 55,017 ደጋፊ ፊት ዛሬ ልክ 9 ሰዓት ሲል ጨዋታቸውን የሚያደርጉ ነው የሚሆነው። ልክ 9 ሰዓት ከ30 ሲል ይሄ ጨዋታ ከተደረገ በኋላ በርንማውዝ ከክሪስታል ፓላስ፣ ኒውካስል ዩናይትድ ከአስቶን ቪላ፣ ኖቲንግሃም ፎረስት ከስፐርስ እንደዚሁም ሳውዝሃምፕተን ከዌስትሃም እና ቸልሲ ከፉልሃም 12 ሰዓት ሲል ይደረጋል። ልክ ይህ ጨዋታ ሲጠናቀቅ ወልቭስ ከማንቸስተር ዩናይትድ 2 ሰዓት ከ30 ምሽት፣ ልክ ይህ ጨዋታ ሲጠናቀቅ ሊቨርፑል ከሌስተር ሲቲ ምሽት 5 ሰዓት ጨዋታቸውን ያደርጋሉ። አርብ ፕሪሚየር ሊጉ ይቀጥላል። ምሽት 4 ሰዓት ከ30 ብራይተን ኤንድ ሆቭ አልቢዮን ከብሬንትፎርድ፣ ምሽት 5 ሰዓት ከ15 ደቂቃ አርሰናል ከኢፕስዊች ታውን የ Boxing Day መርሃ ግብሮች ይቀጥላሉ። ክለቦቻችሁ በ Boxing Day መርሃ ግብሮች ምን እንጠብቅ? መልካም እድልም እንዲገጥማቸው ግን እኛ ተመኝተንላችኋል። እናንተ ግን ግምታችሁን አስፍሩልን። ከወደዳችሁን like፣ subscribe፣ share አድርጎ አበረታቱን። ይጨመር ይቀነስ የምትሉትንም በሀሳብ መስጫ ሳጥናችን ላይ እንደዚሁ ልታሰፍሩልን ትችላላችሁ። ቃል ስፖርት የዩቲዩብ ገጻችን ከሀገር ቤት እስከ ባህር ማዶ ስሙልን ብለን ያሰናዳንላችሁ አጫጭር ስፖርታዊ መረጃዎቻችን ፍጻሜያቸው እዚህ ጋር ሆነ። በቀጣይ የስፖርት የመረጃ ክፍለ ጊዜያችን እስክንገናኝ ድረስ በያላችሁበት መልካም ጊዜ እንዲሆንላችሁ ተመኝተን የአሁኑን ቋጨን። ሰናይ ቀን።